ጤና ይስጥልኝ፣ እንዴት ከርማችኋል?
ከማታውቀው ሰው ጋር ዝም ብለህ ጀላን እያሳየም ስያየ ሴጋ ከምጠበጥብ ስፖርት እየሰራ በቃ 30 push up ስራ ምናምን፣ በአካል ካገኘ ደግሞ ልጥልጥ አድርገህ ብዳ። ሴጋ ምን ያደርጋል? ጥቅም የለውም brother፣ ያከሳል። በዛ ላይ ፀጉርህን ያለቀ መጥረጊያ ነው የሚያስመስልህ። አትምታ ሴጋ። አንተ ምንድን ነው የወንድ ድምፅ አሰማች?
አዎ በዚህ mood ነው የሚመጣው ያወጣው።
እንደኔ እንደዚህ ቆፍጠን ብለህ አውራ brother።
ያብስራ የሚል ቀጭን ድምፅ አለ። ያብስራ ማን ነው? ያብስራ ማን ነው ያብስራ እያለ የሚጠራው?
ይሄ ሶስት ላይ ያለው ነው። ይሄ ነው የቴኒስ ዳኛ የመሰለ።
ሰውድ ነው እንጂ።
ቀይ በቀይ ለብሶ የገባው ሳምፎርድ ምናምን።
የቴኒስ ዳኛ።
ስማ፣ ስጋ መስላ ስማ፣ እዛ ቁጭ ባልክበት ስጋ መስላ አሞራ እንዳትወስደህ ቀይ በቀይ እንደዚህ ለብሰህ ሳምፎርድ።
እንዲ ኧረ ተው በእናትህ፣ ኧረ ተው brother፣ ምን ሆነህ ነው?
ስማ ስማ እናቴ ባለፈው እኮ ነች አንደኛዋ chick ምን ትላለች?
ያፌት ያፌት ብለህ ናሆም የት ሄዶ ነው?
አውቂ ልንገርሽ
በናሆም ነው የምወድህ እኔ።
አለ እሱ እኮ professional በዚህ ነው የኛው በዚህኛው ተይው አንቺ እሱን ተይው ያኛውን ያራዳልች።
ስማ አብዲ፣ በእናትህ ፋይል አትስጥ በእናትህ።
ስማ አብዲ።
ያፌት እኮ በቃ እንደ ያፌቱነት አውሮ ናሆምን ተው እንዳታነሳበት። እንዲህ ልጁን አሳቀቀው እኮ እሱ መታወቅ አልፈለገም። በቃ በናሆም ያንን profile አስቀምጦ ነው የመጣው። ይመቸው በቃ።
የሳያሽ የሳይ ማን የሳይ ማን
ስማ ያራዳ ልጅ የሆነ ጭዌ ላጫውትሽማ brother፣ እናቴን ነው የምልሽ። ባለፈው ማለት ነው እንደዚህ አይቼ የሆነ ቪዲዮ ልጅቷ እንደዚህ በኪያር ነውና ታውቃለህ፣ ኪያሩ እኮ ግብዳ ነው። አንተ ታስገባውና ማለት ነው ጧ ጧ ጧ ጧ ጧ ታደርገዋለች። ምሷ እንዲህ አልኩኝ። ከዛ
ያፌት አየው እንዴ ያን ቪዲዮ እ
እንዴ ያን ቪዲዮ ትላለህ እንደ እኔ እዚህ ኢሞ ላይ ያላየሁት ልንገርህ፣ እኔ በቀን ቢያንስ ማለት ነው አንድ አምስት ምሳ ያለው ገብተዋል። ካላየሁ ራሱ ራሴን
እሺ አንድ ጥያቄ ልጠይቅህ ያፌት፣ አንድ ጥያቄ ልጠይቅህ።
ወይ ጠይቅ ጠይቅ።
ስንተኛው ትመልስልኛለህ? ስንተኛው ደቂቃ አለች? ስንተኛው ደቂቃ ላይ orgasm አደረገች ረከች? ስንተኛው ደቂቃ ላይ?
Okay ይሄ 15 ደቂቃውን ቪዲዮ ነው ያልሽኝ?
አዎ።
እንዴ brother፣ እሱን አንደኛው 7 አካባቢ፣ ሁለተኛው ደግሞ ወደ 15 ደቂቃ መጨረሻ ላይ።
የሳይ አይተዋል። Definitely አንተ የምትገርም ሰው ነህ።
አታያማል። ጓደኛዬ ነው ልጁ፣ By the way ጓደኛዬ ነው ልጁ።
ሊያዋ አብዲ አታሳዩኝም?
እ አላሳያለሁ ጅማ የኪያሩ እኮ ተልኳል።
ቪዲዮን አታሳዩኝም?
እልክልሃለሁ።
ላኪልኛ።
አይ እሺ።
አሁን ተረዳሁ ፍቅርሽን ገና አወቅኩ ማረኝ እመቤት።
እቺ አታወራም እንዴ?
ኧረ ዝም ብላ mood እየያዘች ነው እባክሽ አስወጫት። አየር ነው የምትይዘው።
ታውቃለች። የምር የምር ቋንቋ ትችላለች። ይኸው እንዴት እንደወጣች።
እኮ ነገርኩሽ፣ mood እየያዘች እኮ ነው።
ሴቶች ካላቸው ነቅተው ሴቶች።
ሊቨርፑልን ሰምጥጥለት፣ ይኸው እንትን እያለ ነው። ሂድበት።
ማን ነው? ይገረፍ ይገረፍ፣ አምጣ የሚገረፍ ነገር ይገረፋል።
ሊቨርፑል እንትን እያለ ስለሆነ እኮ ነው። አሁን እኔ ማንቺኒ እየጠበቅኩት ያለው።
ኧረ አንተ ሊቨርፑል ትላለህ። እዚህ ጋር እኮ ሊቨርፑል ሆኗል ጀላቸው።
ወይ ጉድ!
ስማ
አንተ ጉደኛ
ኧረ
ጀለስ አንተ ቅድም ኧረ ያራዳ ልጅ ቅድም የሆንኩትን ልንገራችሁ። እናቴን ነው የምልህ። ቅድም የሆንኩትን ልንገርህ ጅማ።
ፔናልቲ ባለቀ ሰዓት፣ ፔናልቲ ባለቀ ሰዓት ወይኔ።
አየ brother።
አንተ ደግሞ ጨምር ጨምር ትላለህ።
ላይ ይላል እንዴ?
እንደዚህ አይነት ቦታ በቃ እስልምና በቃ ሃይማኖታቸው የሚያስተምሩበት ቦታ ነው እንጂ መሄድ አለባቸው። እንደዚህ አይነት ቦታ ማምጣት አለባቸው እንዴ? ወላሂ በጣም ወንጀል ነው፣ ወንጀል ነው። ሲጀመር አይቻልም።
ሙስሊሞች እኮ እንትን አያውቁም እንደዚህ አይነት ነገር።
አላልኩኝም። እምነቷ ላይ አሁን ይሄ ርዕስ እምነቷ ጋር የሚወስድም አይደለም። እንደ ያው አንቺ እኔ ለራሴ አሁን ስለ እምነት ምናምን ብዬ አላወራሁም እዚህ ጋር ማለት ነው። አንቺ እምነት ምናምን ብለሽ በጠቀስሻቸው
ቁጥር ማለት ነው። በእምነቷ ጠንካራ የሆነች ብለሃል። መቼም ያልኩህን መልሼ ያወራሁት ፈጥሬ አይደለሁም። ጠንቋይም ለራሱ አያውቅም፣ ለሰው ግን ይጠነቁላል። ስለዚህ አንተም ብትሆን በእምነቷ ጠንካራ የሆነች ብለሃል። አሁንም ቢሆን ማለት እንዳትክድ። አንተ ሲጀመር ጠንካራ ነህ ወይ ነህ? እንዴት ነህ አንተ ጠንካራ ነህ? አንድን ነገር ስንፈልግ እኛ መሀል እዛ እንኖረዋለን ብለን እናስባለን። እና ይቅርታ ለማንኛውም ረበሽኳችሁ መሰለኝ። ከታች ያላችሁ
ይሄ አሁን ፈጣሪ በሳቱ የሚጠይቅልኝ ነው። አሁን ፈጣሪ በሳቱ የሚጠይቅልኝን ነገር አንቺ ኧረ በስመ አብ።
ሲጀመር ማለት ነው 4 ቁጥርዬ ሲጀመር ትዳር መስፈርት የለውም። በቃ ትዳር መስፈርት የለውም። ጸልዬ ስበቡን ፈጣሪ ይሰጣል። ውጣ። እግዚአብሔር ወይ ትዳር ስጠኝ ብለህ ቤት ውስጥ ብትቀመጥ አይሰጥቅም። ሲጀመር ፈጣሪ አንተ አሰብከኝ እንደ የግራ ጎኔ ስጠኝ ብለህ ውጣ ከቤት። እግዚአብሔር የሆነ ስበብ ያዝላል ወይ መንገድ ላይ ትጋጫላችሁ ወይ እዚህ ውስጥ ደግሞ እግዚአብሔር እንደ ምክንያት አርግቶ ያመጣልሃል። ስለዚህ ሁልጊዜም ቢሆን ትዳር ለማግኘት እንጸልይ፣ እግዚአብሔርን እንጠይቀው፣ የልባችንን እሱ ነው የሚያውቀው። እኛ አወራርህን አለባበስህን ነው እንጂ ልብህን አናየውም። እና እግዚአብሔር የልብህን ያያል። እግዚአብሔር ይስጥህ ይስጥህ።
ዋይፋይ ነው ዋይፋይ።
መልካሙን 7 ቁጥር።
ሳይድ መልካም እድል ሳይድዬ። ኢትዮጵያም ከኢትዮጵያ ውጭም ይመቻናል። የ24 ዓመት ልጅ እንዴት ነህ አንተ? የዋ ስራ ለስራ ማትላልክሳ ብለው በቃ እየተጣጠበች ፀጉሯን እያበጣጠረች እየተኳኮሰች ሳይድዬ መጣልኝ የምትል ነው የምትፈልግ ማለት ነው። አቤት ከዚያ ጠቀጠቀ ሶፍት የሆነ ሰውነት ነው። ግርም ያደረገኝ እጇ ለሳለስ ነው። እሺ መልካም እድል ሳይድዬ። 5 ቁጥር ላይ ያለው ወንድማችን ስሙ ሳይድ ይባላል። የእስልምና እምነት ተከታይ ነው የሚኖረው። እናት ሀገር ኢትዮጵያ ስራ ላይ ማስተዳደር ይችላል ይልሻል። ሳይድ የሚፈልግ የ24 ዓመት ወጣት ነው። ሳይድ የሚፈልጋት ልክ እንደሱ የእስልምና እምነት ተከታዮች ፍቅር ሰጥተሽ ፍቅር መቀበል የምትችል ትክክለኛና እውነተኛ ትዳር ፈላጊ እንዲሁም አፍቃሪ በእምነትሽ ጠንክረሽ የምታጠነክርኝ አምስቱን ሰላት ሰግደሽ የምታሰግጅኝ አላህን ፈሪ ካለሽ አለው እድሜ ከ22 እስከ 23 እና 24 እስከ እኔ እድሜ ቢሆን ችግር የለብኝም። ሳይድዬ ስራ ለስራ ሳይሆን ሳይድዬ ምን መጣህልኝ አለህልኝ ስራ እንዴት ነው እያልሽ የምትንከባከቢኝ ብቻ ነው የምፈልገው። ስራ ለስራ ብትይኝም ባትይኝም ችግር የለብኝም። እንደኔ ግን ሞሽሬ ቁጭ እንዳደረግሽ ነው የምፈልግ። ንፋስም ፀሐይም እንዲመታሽ አልፈልግም እያለ ነው። ግን ተጠራጠሩ ጎበዝ፣ በጣም አፍቃሪ ነው ማለት ነው። ሰው እንዳያይበት ነው፣ በር ሊዘጋ ነው። የሰሪ መስፈርት የተመቻችሁ፣ የወንድምዬ መስፈርት የተመቻችሁ ሸር ብላ ደግሞ በጎንደር የሳይድዬ መስፈርት የተመቻችሁ። 5 ቁጥር ላይ ያለው ወንድማችን ስሙ ሳይድ ይባላል። የእስልምና እምነት ተከታይ ነው የሚኖረው። እናት ሀገር ኢትዮጵያ። እድሜ የ24 ዓመት ወጣት ሲሆን ስራ አለኝ ማስተዳደር እችላለሁ ይልሻል። ሳይድ የሚፈልጋት ልክ እንደሱ የእስልምና እምነት ተከታይ የሆንሽ ፍቅር ሰተሽ ፍቅር መቀበል የምትችይ ትክክለኛና እውነተኛ ትዳር ፈላጊ ለቤተሰቦችና ለቤተሰቦች እንዲሁም ለራስሽና ለእኔ ክብር ያለሽ ተከብረሽ የምትከበሪ የእስልምና እምነት ተከታይ ካለሽ አለውን ሳይድ ከእኔ መተሽ ምን አተሽ ቤቴም ልቤም ክፍት ነው፣ ነይ ግቢ የት ነው ያለሽ እያልኩ እያንኳኳ ነው። እድሜ ከ20 አንስቶ እስከ 23 እና እስከ 24 ባለው በእድሜ ይቀበልሻል አው ይልሻል። ከሀገር ውስጥም ከሀገር ውጭ ምርጫዬ ነሽ ይልሻል። እናቴ ስራ አላሰራሽም ችግር የለብሽም ከመጣሽ ከኔ እያልሽ ደግሞ የት ሄድሽ?